እወደዋለሁ፣ ቃልህን እወደዋለሁ።
ዜካፖቶኮቦሳ ራታካባታኪ ቫታሃታ ሁራኒ ከማንያ ሴኬቴገ። ከጎናቸው ያለውን ያዝ አድርጎትና እንዳለቁት እንደዚህ በሉልኝ። አንተ በሉት እስቲ ከጎን ያለውን፣ ጠላት እንደሚልህ አይደለህም በለው። ሁኔታው እንደሚልህ አይደለህም በለው። መንደሩ እንደሚልህ አይደለህም በለው። አንተ ጀግና ሰው ነህ በለው። እስቲ ሰማይ ያውቅሃል በለው። አንተ ሰማይ ይጠነቀቅልሃል። ሰማይ ስላንተ ያስባል። ሰማይ ስላንተ ይዋጋል። ሰማይ ስላንተ ይተጋል። አንተ ምናምንቴ አይደለም። አንተ ተራ ሰው አይደለም። አንተ ከንቱ ሰው አይደለም። አንተ የማትረባ አይደለም። አንተ የተሻልክ ሰው ነህ። ዙካታካታ የሰማይ አይኖች በአንተ ዙሪያ ነው ያሉት። ሰማይ ይጠነቀቅልሃል። ሰማይ ስላንተ ይተጋል። ሰማይ ስላንተ ከፍታ ይተጋል። ሰማይ ስላንተ ድል ይተጋል። ስላንተ መውረስ ይተጋል። ሁኔታ እንደሚልህ አይደለም። መንደሩ እንደሚልህ አይደለም። ሰፈሩ እንደሚልህ አይደለም። ስላንተ የሞተ ንጉሥ አለ። ኢራካ ስላንተ ክብሩን የጣለ አለ። ስላንተ የተዋረደ አለ። ስላንተ የባሪያ መልክ የመሰለ አለ። እንዳንተ ምርጥ ሰው የለም። እንዳንተ እድለኛ ሰው የለም። እንዳንተ የተሻለ ሰው የለም። እንዳንተ ምርጥ ሰው የለም። አትፍቀድለት ለጠላት ምናምንቴ እንዲያደርግ። አንተ የከበርክ ነህ። በአብ ቀኝ የተቀመጥክ ነህ። በአብ ቀኝ ስላንተ የሚማልድ አለ። በአብ ቀኝ ስላንተ የሚተጋ አለ። ለሚያሳንስህ አትፍቀድለት። ለሚያዋርድህ አትፍቀድለት። ትንሽ ለሚያደርግ አትፍቀድለት። እንዳንተ ምርጥ ሰው የለም። ኢራካፓታካ እንዳንተ የተባረከ የለም። እንዳንተ ምርጥ ሕዝብ የለም። እንዳንተ ጠላት የሚፈራው የለም። እንዳንተ አስፈሪ ሰው የለም። እንዳንተ ገዢ ሰው የለም። እንዳንተ ርስት ያለው ሰው የለም። አባትህ በሰማይ ስፍራ ላዘጋጅልህ ሄዷል። ወዳጄ የከበረ ንጉሥ አለ። ስላንተ ቤት የሚሰራ አለ። ሴካፓካፓካ ራካቲካፖራታኪራካ ሬኬኬኬቴኬዳካባንያ ራቲናማንያ ኬፔታኩባ ራኒናማንያ ሴቴኬቤስ። ስማ ስማ፣ ጠላት ቤት ስለሌለ እንዲያሸማቅቅ አትፍቀድለት። ጠላት ጥሩ ልብስ ስላለበስክ እንዲያሸማቅቅ አትፍቀድለት። አንተ የተሻለ ቤት አለ። በሰው እጅ ያልተሰራ ቤት አለ። በሰው እጅ ያልተገነባ ቤት አለ። ቀለም የማይቀባ ቤት አለ። አንተ ጽድቅ የለበስክ ነህ። ጽድቅ የናዝሬቱ ኢየሱስ ነው። ከኔ ጋር የሚስማማ ሰው አለ? አሁን ዛሬ ከኔ ጋር የሚስማማ ቆሞ የሚጸልይ፣ ምድሪቷ ላይ የተሰራውን ሟርት የሚያፈርስ፣ እንደ እብድ የሚያፈርስ፣ እንደ እብድ። አሁን እየተቃወማችሁ 2 ደቂቃ ጸልዩ። በዘራችሁ ላይ፣ በልጃችሁ ላይ፣ በቤታችሁ ላይ፣ በትዳራችሁ ላይ የተሰራውን ሟርት እያፈረስ አታካ ታካ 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 እንደ እብድ አፍርስ፣ እንደ እብድ አፍርስ። ሄዳ ሄዳ ካባታካ እንደ እብድ ገልብጠው አንተ ከአየሩ ላይ፣ ከምድሪቱ ከፍታ ላይ፣ ከአየሩ ላይ። ይሄ የኃያላን ቤት ነው። ይሄ የአሸናፊዎች ቤት ነው። ይሄ የገዢዎች ቤት ነው። በሰማይ ላይ ያለውን አለቃ በለው አሁን። በትዳር ላይ የተሰራውን በለው አሁን። በዘመን ላይ የተሰራውን በለው። ሄዳካታ አለቃው አለቃው አለቃውን አለቃውን በለው። ሂናካ ረጋሚውን በለው። ድግምተኛውን በለው። ሟርተኛውን በለው። በቀኑ ላይ የሚመለከውን፣ በወሩ ላይ የሚመለከውን የሞት አዋጅ ገልብጠው። ዛራካታካፓ ሄደከ ቤተከ ቤተስ ሁራታ ካቲካ ቶኮ ሂራታ ካባታ ኬራ ሂራቲና ኪባ ቴካቡራ። አንተ በኢየሱስ ስም ይፈርሳል። ዝም ብለህ ጸልይ። አሁን መዋረድ ያለበት አሁን ይዋረዳል። እሳት ይሆናል። አሁን ነፃ መውጣት ይሆናል። አሁን የተገለበጠ የሆነ የተገለበጠ የሆነ እሳት ይሁንባችሁ። አሁን ጉባኤው እሳት ይሁንባችሁ። አየሩ እሳት ይሁንባችሁ። ሃሌሉያ! ለእግዚአብሔር ክብር ስጡ። አረፍ በሉ። የእግዚአብሔር ስም የተባረከ ይሁን። ደስ ብሎኛል። እስቲ ድገሙና ለእግዚአብሔር ክብር ስጡ። ከጎናቸው ያለው ሰው እግዚአብሔር ምርኮን ይመልስልሃል በሉት እስቲ። አትቀደምም በሉት እስቲ። በደጋሚ አትቀደምም በለው። በሟርተኛ አትቀደምም በለው እስቲ። ያንተ ነገር አይፈርስም በለው እስቲ። እግዚአብሔር ይዋጋልሃል በለው እስቲ። የእግዚአብሔር ስም የተባረከ ይሁን። ይህ የኤፌሶን መጽሐፍ ሐዋርያው ጳውሎስ ኤፌሶን በምትባል በጣም ውብና ድንቅ በሆነች ከተማ ለ3 ዓመት በተቀመጠበት የወንጌል ቀጠናው የሆነች፣ በጣም ውብ የሆነች የንግድ ከተማ የሆነች፣ የብዙዎች መናኸሪያ እና ማረፊያ የሆነች ከተማ ላይ ሆኖ ነው ይህ መጽሐፍ የጻፈው። ጸሐፊው ሐዋርያው ጳውሎስ ነው። ከሌሎቹ መጽሐፍ ይህ መጽሐፍ የሚለየው doctrinal issue አይደለም። አይታችሁ ከሆነ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ሮሜ፣ ገላትያ መጽሐፍን ካያችሁ doctrinal issue ዎችን ያነሳል። Or እኔ ሰሞኑን በጣም ሳጠናው ይህንን መጽሐፍ እግዚአብሔር ጊዜ ሰጥቶኝ ሲያስተምረኝ ነበርና በጣም ክርክር የሚበዛባቸው መጽሐፎች ናቸው። አንደኛ ቆሮንቶስ ራሱን ለማብራራት በጣም ሲጨነቅ ታያላችሁ። እና አንዳንዴ ዘሩን ሁሉ ያነሳል ራሱን ለማብራራት። እኔ ከዚህ የተወለድኩ ነኝ ይላል። እኔ በእጆቼ ስራ እየሰራው አገለገልኳችሁ ይላል። ስለዚህ በጣም ያስጨንቁት ነበረ ማለት ነው። ቤተ ክርስቲያን የምትባለውን መልክ ራሱ ያሳየን ሐዋርያው ጳውሎስ ነው። ቤተ ክርስቲያን ውስጥ ያሉ ችግሮችን፣ ቤተ ክርስቲያን ውስጥ ያሉ ተግዳሮቶችን፣ ቤተ ክርስቲያን ውስጥ ያሉ መከፋፈሎችን ለመፍታት በጣም ብዙ ሲጥር ታያላችሁ በሌሎች መጽሐፍ ላይ። ይህኛው መጽሐፍ ግን እንዲሁ እፎይታ አግኝቶ የእግዚአብሔር ፍቃድ በቅዱሳን፣ የእግዚአብሔር ፍቃድ በቤተ ክርስቲያን፣ እግዚአብሔር ስለ ቤተ ክርስቲያን ያለውን ልብ፣ እግዚአብሔር ስለ ቅዱሳን ያለውን ልብ፣ እግዚአብሔር ስለ ትዳር ያለውን ልብ፣ እግዚአብሔር ስለ ልጆች አስተዳደግ ያለውን ልብ፣ እግዚአብሔር ስለ አሰሪና ሰራተኛ ያለውን ልብ ያብራራበት መጽሐፍ ነው። ተረጋግቷል። እንደዚህ አደረጋችሁኝ፣ እንደዚህ ሆንኩኝ፣ እንደዚህ ገፋችሁኝ፣ መከፋፈል በመካከላችሁ አለ የማይልበት መጽሐፍ ነው የመጽሐፍ። የእግዚአብሔር ሐሳብ በቤተ ክርስቲያን እንደዚህ ነው የሚልበት፣ እግዚአብሔር ለቤተ ክርስቲያን ስጦታን ሰጠ የሚልበት መጽሐፍ ነው። ምዕራፍ 5 ከቁጥር 14 ጀምሮ ያለውን አነባለሁ። አንተ የተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ምን በሉ። ስለዚህ ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙር፣ በውዳሴ፣ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህ እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ሁል ጊዜ አመስግኑ። የእግዚአብሔር ስም የተባረከ ይሁን። ከጎን ያለውን እንደዚህ በለው፣ የእግዚአብሔር ሐሳብ በለው እስቲ ምን እንደሆነ አስተውል። እኔ ምንድን ነው ሐዋርያው ጳውሎስ ቀኖቹ ምንድን ናቸው ይላል። እዛኛው መጽሐፍ ላይ ዘመኑ ምንድን ነው ይላል። ዘመኑ ክፉ ነው። ዘመኑ ምን በሉ። ስለዚህ የዘመኑን ክፋት የምትዋጁት ዘመኑ ሰካራም እንዲያደርጋችሁ አትፍቀዱለት። ሰካራም መያዝ ያለበትንና መልቀቅ ያለበትን አያቅም። ስለዚህ ይልቅ እየሆኑ እናንተ በመንፈስ ቅዱስ ምን በሉ? ተሞሉ። አይደለም ነው። የእግዚአብሔር ስም የተባረከ ይሁን። ዘመኑ ምንድን ነው? ምንድን ነው? ከፊታችን ያለው ምንድን ነው? ዘመኑ ምን ላይ ነው የሚያተኩረው? ለምንድን ነው በመንፈስ የምንሞላው? ሐዋርያው ጳውሎስ ልሳን ለማውራት ነው ወይ? ወንበር ለመስበር ነው ወይ? የጌታ ፍቃድ ዘመኑ ላይ ምንድን ነው ብለን መጠየቅ አለብን። ዘመኑ ሲከፋ ምንድን ነው የሚያደርገው? ክፉ ነው ተብሎ የሚያበቃ ነው ወይ? በቃ ክፉ ነው ብቻ ነው ወይንስ ምንድን ነው ያየኸው የሚል ነገር መጠየቅ አለባችሁ። ሃሌሉያ ምናምን ለማለት ነው መንፈስ ቅዱስ፣ ወንበር ለመስበር ነው መንፈስ ቅዱስ። ምንድን ነው ዘመን ምን እንድናደርግ ነው የፈለግከው? የእግዚአብሔር ፍቃድስ ምንድን ነው? ማስተዋል ያለብንስ ምንድን ነው ስትሉ ስትወርዱ ያሳያችኋል። ሁል ጊዜ የዘመን መልክ ሲበላሽ የሚያበላሸው ቤተሰብ ነው። የዘመን መልክ ሲበላሽ ሰዎች ለትዳር ያላቸውን አመለካከት ያበላሸዋል። ዘመን ሲበላሽ ምንድን ነው የሚሆነው? በዚህ እዚህ ኤፌሶን ውስጥ ዲያና የምትባል ጠንቋይ የምትመለክበት የሷ ቤተ መቅደስ በጉልህ ትልቅ የሚባልና አስፈሪ የሚባል የተሰራበት፣ በጣም ፌሚኒስት የሚባል፣ ሴቶች የማይገዙበት፣ ትዳር ቀውስ ውስጥ የገባበት፣ ትዳር ጥያቄ ውስጥ የገባበት፣ በባልና በሚስት መካከል መከባበር የሌለበት። ስለዚህ እንደዚህ ይላል፣ ዘመኑ ክፉ ነው፣ በመንፈስ ተሞሉ። ምን እንድናደርግ ነው በመንፈስ የምንሞላው? ሚስቶች ሆይ ለባሎቻችሁ ምን በሉ? ዘመን ሲበላሽ ለትዳር ያለ አመለካከት ነው የሚበላሽ። ትዳር የማን ስጦታ ነው? ሰይጣን በነገራችን ላይ ያንተን መኪና መገልበጥ አይደለም ትልቁ ፕሮግራም፣ የእግዚአብሔርን በምድር ማየት የሚፈልገውን መልክ ማበላሸት ነው። በትዳር ዙሪያ የእግዚአብሔር ፍቃድ በትዳር ዙሪያ ምን እንደሆነ እስቲ ከጎን ያለውን አስተውል በለው እስቲ። እግዚአብሔር እንድታስተውል የሚፈልገው መድረክ ላይ ስላለ አገልግሎት ሳይሆን ቤት ውስጥ ስላለ ትዳር ነው። አስተውል።
ሰይጣን ሊያፈርስ የሚፈልገው፣ ሰይጣን ሊመታ የሚፈልገው የመጀመሪያው ትዳር ነውና ምን በል? አስተውል። በመንፈስ ቅዱስ ተሞላ። በመንፈስ ቅዱስ የምትሞላው church ውስጥ ለመረበሽ አይደለም፣ ትዳርህን እንደሚገባ ለመምራት ነው። አንዱ አሁን ይታያችኋል። በጣም አለማስተዋል አይታይም? በፕሮቴስታንቱ ዙሪያ ላይ በጣም ፍቺ፣ ሰው ተጋብቶ ወራቶች የማይሰነበትበት፣ ሚስት ለባሏ የማትገዛበት። ስማ ይላል፣ የእግዚአብሔር ፍቃድ በትዳር ዙሪያ ያለው አስተሳሰብ በቤተ ክርስቲያንና በኢየሱስ መካከል ያለ ግንኙነት ነው። እንደ ዋዛ እንዳታየው፣ አስተውል። በቤተ ክርስቲያንና በኢየሱስ መካከል ያለውን ኪዳን እንደ ማፍረስ ነው። ኢየሱስ ክርስቶስ ለቤተ ክርስቲያን ራሱን እንደሰጠና እንዳዋረደ እንደሞተ ለትዳርህ እንደዚሁ መሆን አለብህ። ሚስቶች ባሎቻችሁን አክብሩ። ለባሎቻችሁ ምን በሉ? አስተውሉ። ለባልሽ ምግብ ሳትሰሪ እዚህ ብትንበረከኪ ምን ይሰራል? ኪዳን ነው፣ የእግዚአብሔር ስጦታ ነው የምታፈርሽው። አስተውል። በመንፈስ ቅዱስ። በነገራችን ላይ ሰይጣን ቤተ ክርስቲያንን የሚያፈርሰው ትዳርን ካፈረሰ በኋላ ነው። Specific የሰይጣን ጠላት ቤተ ክርስቲያን አይደለችም፣ ቤተሰብ ነው። ቤተ ክርስቲያን የቤተሰብ ውጤት ነው። ከጎን ያለውን አስተውል በለው እስቲ። አንዱ መንፈስ ቅዱስ የምትሞላው ቤትህን protect ለማድረግ ነው። መንፈስ ቅዱስ የምትሞይው ለባልሽ እንድትገዢ ጭምር ነው። በጣም ጠንከር አድርጎ ነው የሚያወራው። ወረድ ይልና ልጆች ሆይ፣ እናት እድሜያችሁ እንዲረዝም እናትና አባታችሁን ምን በሉ? ወዳጆቼ አስተውሉ። የእግዚአብሔር ፍቃድ በልጆች አስተዳደግ ላይ ምንድን ነው በሉ። ምንድን ነው የእግዚአብሔር ፍቃድ በትዳር ላይ? በጣም ጠንከር አድርጎ ነው የሚያወራ። ምንድን ነው? ስለ ቤተ ክርስቲያን ያወራል፣ ስለ ቤተሰብ ያወራል። ሐዋርያው ጳውሎስ ስለ ልጅ አስተዳደግ ያወራል። ልጃችሁን ምን በሉ? ገስጹ። እኔ አንዳንድ ጊዜ የማያቸው ልጆች የክርስቲያን ልጆች መሆናቸው ያሳስበኛል። ልጆች ሆይ፣ በጾም ጸሎት አይደለም እድሜያችሁ የሚረዝመው። ልጆች ሆይ፣ church ውስጥ በማምለክ አይደለም እድሜያችሁ የሚረዝመው። በመዝለል አይደለም እድሜያችሁ የሚረዝመው። እናትና አባታችሁን ምን በሉ? ብዙ ግርግር በመፍጠር አይደለም። ይህ የእግዚአብሔር ፍቃድ ነው። ለእናትና አባት መገዛት፣ እናትና አባትን ማክበር የእግዚአብሔር ምንድን ነው? ቤተሰቦች፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ልጅህን በሚሄድበት መንገድ ልጅህን አትንገረው። ጸሎት እንዲህ ነው ብለህ አትንገረው። ጸልይና አሳየው። ከማይጸልይ ቤተሰብ ውስጥ የሚጸልይ ልጅ አይወጣም። የእግዚአብሔርን ቃል ከማያነብ ቤተሰብ ውስጥ፣ የ Bible study time ከሌለው ቤተሰብ ውስጥ Bible የሚያውቅ ልጅ አይወጣም። እግዚአብሔር ለልጅ መሪ አድርጎ አንተን አስቀምጧል። ፓስተሩ በሳምንት አንድ ቀን ነው የሚያገኘው ልጅህን፣ ያውም ለ2 ሰዓት። ልጅህን በሚገባ ምራ። ለሰይጣን ልጅህን አታሳድግ። ታውቃላችሁ፣ ከኔ ይልቅ ልጆችህን ምን ብለሃልና አስበልጠሃልና አይደለ ያለው ኤሊ? የልጆቹን ሞት በቤተ መቅደስ ቁጭ ብሎ የሰማ ሰው፣ የልጆቹን ውርደት በቤተ መቅደስ ቁጭ ብሎ የሰማና አሳዛኝ ሰው ቢኖር ኤሊ ነው። እየዘመርክ ልጆችህን አትግደል። ልጆችህን ምራ። የእግዚአብሔር ፍቃድ በልጆች አስተዳደግ ላይ ምንድን ነው ብለህ ጠይቅ፣ አንብብ። እግዚአብሔር ልጆችን ሰጥቶሃል እንድትመራለት፣ ለክብር እንድታሳድግለት፣ ለእረፍትና ለወንጌል እንድታሳድግለት ነው ልጅ የሰጠህ። አንዳንድ ጊዜ በጣም ገቢ የሌላት ሴት ልጃችሁ 14 እና 15 ዓመት ያለች ልጅ iPhone 13 ስትይዝ ጠይቅ። ለምንድን ነው፣ ከየት አመጣች በላት። ከየት አመጣች? ማን ገዛላት? ለምን ገዛላት? ለምን ገዛላት? ማን ገዛላት? ከየት አመጣች? እኔ ደነግጣለሁ አንዳንዴ የሆነ ሚዲያ ላይ አይና ያከሌ ልጅ አይደለች እንዴ? ይህን ስልክ ከየት አመጣችልን? ማን ገዛላት? ለምን ገዛላት? ገቢህን የማይመስል ኑሮ ስትኖር ልጅህን ጠይቅ። ለምን ሰጧት? ማን ሰጣት? ባለፈው አርብ ሳገለግል ነበረ። ኑኃሚን ሩትን የት ዋልሽ? የት ስቃርሚ ዋልሽ? ማርሻ ዋልሽ? እንዴት ዋልሽ ብላ ጠየቀቻት አይደለም? እንዴት ዋልሽ? ውሎሽ እንዴት ነበር? ማርሻ ነው የዋልሽው? ከጎን ያለውን አስተውል በለው እስቲ። ዓለም ውጭ አይደለችም ያለችው በለው። Church ውስጥ ገብታለች በለው እስቲ። ገበያው church ውስጥ ገብተዋል። ገበያው church ውስጥ ገብተዋል። አስተውሉ። ልጆቻችሁ የት እንደሚያመልኩ፣ ወጣት ልጆቻችሁ የት እንደሚያመልኩ ጠይቁ፣ አስተውሉ። እግዚአብሔር እንድታስተውል ይፈልጋል። የእግዚአብሔር ፍቃድ በልጆች ዙሪያ ምንድን ነው? የእግዚአብሔር ፍቃድ በትዳሬ ዙሪያ ምንድን ነው? ትዳር አይዘምንም። ልጅ አስተዳደግ ምን አይልም፣ አይዘምንም። ላካራታ ከጎን ያለውን እግዚአብሔር መልካም ነው በል እስቲ። እግዚአብሔር ስለ አሰሪና ሰራተኛ ያገባዋል። በእናንተ ባሮች ለገዢዎቻችሁ ተገዙ፣ ለእግዚአብሔር እንደምትሰሩ ስራችሁን ምን በሉ ስሩ። አንዳንድ ሰው ቢሮ ሰው አቁሞ ጸሎት ይመጣል። ታውቃላችሁ? እዛ የድሃ አደግ እዛ ቢሮ ይንከራተታል። እሱ መታወቂያ ለማውጣት እዛ ይንከራተታል። እሱ እዚህ ይንበረከካል። ነብይ ጠርቶ የእግዚአብሔርን ቃል አፍርሶ ይህ ምናምን ስለ ስልጣኔ ምን ይላል፣ አለቃዬ በእኔ ላይ ምን ያስባል ይላል። በስርዓት ስራ።
አለቃ ስላንተ ምን ያስባል? በስርዓት ከሰራ ምን ያደርጋል? ምድሪቷ ላይ አታማር። አብሶ ክርስቲያኖች ምድሪቷ ላይ አታማሩ። ስራችሁን ከእግዚአብሔር እንደተቀበላችሁ አድርጋችሁ ምን በሉ? ስሩ። እናንተ አሰሪዎች ሰራተኞቻችሁን በስርዓት አስተዳድሩ። እናንተም ሰራተኞቻችሁም እግዚአብሔር ፊት እኩል ናችሁ። ታውቃላችሁ፣ ኢሳይያስ ላይ እነሱ ይጸልያሉና እግዚአብሔር አልሰማችሁም አላቸው። የእናንተን ጸሎት አልሰማም አላቸው። ለምን? የሲቃ የሰራተኞቻችሁን ሲቃ ነው የምሰማው እኔ። እናንተ እዚህ ተመችቷችሁና እዛ መሶብ ቆልፈሽ መጥተሽ አንቺ ነሽ የጾምሽው፣ እሷ ለምን ትጾማለች? የዛሬ የምታልፍበት መንገድ የነገ መጨረሻው አይደለም። አስተውሉ። ዛሬ አንቺ ቤት የምትሰራ ሰራተኛ እግዚአብሔር ላንቺ አሳልፎ ሰጥቶሻል። ህይወቷን ወደ ጌታ ማምጣት ትችያለሽ። ለዘላለም ጌታን እንድጠላ ማድረግ ትችያለሽ። ኢየሱስ የሚባል ገደል ይግባ እንድትል ልታረጊያት ትችያለሽ። ኢየሱስ እንደነሱ ከሆነ አደባባይ ወጥተሽ አትጩ። የኔ እናት አደባባይ ወጥተህ አትጩ። በቤትህ ስራ። እግዚአብሔር አንድ ሰው ሰጥቷል። እሷ ላይ ስራ እስቲ። እሱን ስትሰራ ውጪ ትወጣለህ። ልጆች ላይ ስራ። እግዚአብሔር በለው ከጎን ያለውን አንተ ቤት ስለምትሰራ ምስኪን ሴት ይገደዋል በለው እስቲ። በእግዚአብሔር የተረሳች አይደለችም፣ የተተወች አይደለችም። ስለ እሷ ነው የሞተው። ስለ እሷ ነው በቀራንዮ ላይ የተንገላታው። እናንተ በቢሮ አንዳንድ ጊዜ ቢሮ ይሄድና ከኔ በፊት ያለውን ያለችዋን ሴት ወይ የሆነ ሰውዬ እንዴት እንዳስተናግደው አይና እኔን ደግሞ ሲያስተናግዱ እኔ ግን ወይ ፓስተር በቃ ምን ይሰራል? እስቲ እግዚአብሔር በተቀመጥክበት ቢሮ ያስቀመጠ በለው እስቲ የድሃ አደጎችን ችግር ሊፈታ ነው በለው። የሚጉላሉ ሰዎችን ችግር ሊፈታ ነው። እዛ ቦታ ያስቀመጠ በለው እስቲ እግዚአብሔር ነው። ሊታይብህ ፈልጎ ነው። ወንጌል ሊሰራብህ ፈልጎ ነው። አንዳንድ ጊዜ ነፍስ ያላቸው አይመስለንም። ታውቃላችሁ፣ ልጆቻችንን እና ሰራተኛችንን take care የምናደርግበት መንገድ እነሱ ነፍስ ያላቸው አይመስለንም። አንድ ኦርቶዶክስ መቼ ቀን ቡቲክ ገብቼ ልብስ እየገዛው አንዷ ሴትዮ አለች በጣም ከኛ ጋር ትሰግዳለች ትሰግዳለች፣ ነገር ግን እሷ ስጋ ስትበላ ለሰራተኛዋ ሽሮ ነው የምታበላት። እስቲ ከጎን ያለውን እግዚአብሔር ያያል በለው እባክህ። በዝማሬ አይሸወድም በለው እስቲ። ድምፅን እንሆ በማለት አይሸወድም። እንሆ ትወዳለህን ምናምን በሚል አማርኛ አይሸወድም። አትቅለስለስ። እግዚአብሔር ያያል። እስቲ ጩና እግዚአብሔር ያያል በል እስቲ። አንተ ማነህ? እግዚአብሔር ነው ዘመን የሰጠህ። እግዚአብሔር ነው ሰው ያደረገ። አንተ ማነህ? ማነህ? ድሃ ላይ ትሳለቅ ዘንድ አንተ ማነህ? እግዚአብሔር ከየት ነው ያነሳ?
የእግዚአብሔርን መንፈስ የምንሞላው በል እስቲ ፍትህን ለማስፈን ነው በል እስቲ። ቸርቹ ስለመበጥበጥ አይደለም። ደህና ናችሁ? ዛሬ እንትን አወራው አይደል? ደከመና እኛም እኮ ደከመን። ትዘላላችሁ። የት ነው ደከመን? የት እንዲሁ ስንት ዓመት አለን። ምንም ይዘል ሰው አጣን። ላራባታካስ የእግዚአብሔር ፍቃድ በለው እስቲ ከጎን ያለው ምን እንደሆነ በል እስቲ አስተውል በለው። አንድ ታስታውስ፣ ሰሞኑን አንድ ሚዲያ እያየው ሰራዊት ፍቅሬ መሰለኝ የኔ ቤት ሰራተኛ 25 ዓመት ነው የሰራችው አለ እና ከኔ ቤት ነው አግብታ የወጣችው አለ። Imagine። የዚያን ጊዜ በረከቴ ይለቀቃል። የዚያን ጊዜ ሰላሜ ይለቀቃል። የዚያን ጊዜ እረፍቴ ይለቀቃል። ጸሎት እንዳይከለከል ነው እኮ የሚለው ታውቃላችሁ አይደለ? ጸሎት እንዳይከለከል፣ የትዳር abuse ጸሎት ይከለክላል። ታውቃለህ? እንደፈለክ ብጮህ አይፈጸምም። አራባታካሳ መንፈሴ ላይ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው የሚል መዝሙር መጣ። ታውቃላችሁ? እየገባ ነው የሚስመኝ መርፌው ዛታ ካሳ ዲያቦስ። አደባባዩን ተዉና ወደ ቤታችሁ ተመልከቱ። በጓዳችሁ ስለሚያድገው ልጅ ተመልከቱ። ብዙ ፓስተሮች ቤኒን በጣም flight ያበዛልና ልጁን check አያደርጋትም። ለካ ልጁ ጠጪና ጋንጃ አጫሽ ሆናለች። አላቅም አባቴ አይደለም አለችው። ጊዜ ያልሰጣቸው ሚስቱም መጨረሻ ላይ አላቅም አለችው። የት ታውቃለህ? ጊዜ ሰጥተህን አታውቅም። ቤትህን ለእግዚአብሔር አስገዛ። ልጆችህን ለእግዚአብሔር አስገዛ። እግዚአብሔር ይርዳን፣ ይርዳን። ደህና ናችሁ አይደለ? እስቲ ስንቶቻችሁ ደህና ናችሁ?